ዘመኑን ይባርክልህ። እመቤቴ
አሜን። እህት ወንድሞቼ ለእናንተም መድኃኔዓለም ኢየሱስ ክርስቶስ ጸጋውን ጥበቡን ያብዛላችሁ። በሰማችሁትም ቃል 30፣ 60፣ 100 እንድታፈሩ መድኃኔዓለም መልካም ቅዱስ ፈቃዱ ይሁን፣ አሜን። እህት ወንድሞቼ አሁን ቀጥታ ወደ ሁለተኛው መርሃ ግብራችን ተሸጋግረናል ማለት ነው። ሁለተኛው መርሃ ግብራችን የጥያቄና መልስ መርሃ ግብር ይሆናል ማለት ነው። ተራ ቁጥር ለመጻፍ ራሳችሁን አዘጋጁ። Link ልለቅ ነው። ራሳችሁን አዘጋጁ። እሺ፣ ተራ ቁጥር ለመጻፍ አንድ፣ ሁለት፣ ሶስት፣ ተራ ቁጥር ጻፉ። እሺ፣ ለቅቄያለሁ link ኡን። እሺ፣ አንዳንድ ጥያቄ ብቻ ነው የምጠይቁት እህት ወንድሞች፣ አንዳንድ ጥያቄ ብቻ ነው። ከአንድ ጥያቄ በላይ መጠየቅ አይቻልም። እና ደግሞ እጥር ምጥን አድርጋችሁ ለመጠየቅ ሞክሩ እህት ወንድሞች፣ ፍሬ ፍሬውን ብቻ ዋና ሀሳባችሁን ብቻ ተናገሩ። እና ደግሞ mic ከፍታ earphone ነቅላችሁ ጥያቄ ጠይቁ፣ ድምጻችሁ ጥርት ብሎ እንዲሰማ ማለት ነው። ተራ ቁጥር 1 ወለተ ትንሣኤ እስከ ቤተሰቦቿ አስቡኝ። ተራ ቁጥር 1 ወለተ ትንሣኤ።
እሺ መጥቻለሁ።
ወለተ ትንሣኤ እስከ ቤተሰቦቿ አስቡኝ።
አቤት ወንድሜ ይሰማል?
እሺ እታለም አለሽ?
አዎ።
ከሌለሽ ተራ ቁጥር 2 ቃል ወለተ ማርያም።
አለሁ አለሁ።
ቃል ወለተ ማርያም ተራ ቁጥር 2።
አይሰማም። አንድ ቁጥር አለ።
እሺ ቃል ወለተ ማርያም ከሌለሽ ትዕግስት። እሺ መጣሽ፣ ቀጥይ፣ መቀጠል ይቻላል።
እሺ መልካም። በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እሺ ወንድም አለምዬ ቃሎት ያሰማል ጸጋ ወንድም አለምዬ የኔ ጥያቄ ወንድም አለምዬ ከአሁን ከዛሬ 5 ወር 6 ወር በኋላ እናቴ በህይወት ካጣኋትኝ በኋላ እናቴ ገና ሳትሞት ያው አንዳንድ ነገሮች የባዕድ አምልኮ ታደርግ ነበር እና ያው እንጀራ እናትና አባቴ ወላጅ አባቴና እናቴ ተለያይተዋል።
እሺ
ከተለያዩ ብዙ ቆይተዋል እና ብዙ አመታት አስቆጥሯል። ግን እንጀራ አባት ያው አግብታ ነበር እናቴ። ከዛ ብዙ አመት ቆይተው ምናምን ነበር። የእንጀራ አባቴ እናት ጠንቋይ ናት እና አሁን ይሄ ልጠይቂ ነው። ይሄን አላስጠይቅሽም እኔ።
ስነ ስርዓት ያዝ አንተ። ሊቀ መላእክት ቅዱስ ሚካኤል በእሳት ሰይፍ ቆራርጥ ትጠይቅበት።
ይህንን ስራ ነው እንዴ የምጠይቀው? ይህን
ሊቀ መላእክት ቅዱስ ሚካኤል ይበቀል። ስነ ስርዓት ያዝ። እሺ ቀጥይ ታለም።
እግዚአብሔር ይመስገን። እሺ ወንድም አለምዬ ወይኔ ወላዲተ አምላክ እና ወንድም አለምዬ እኔ ሳውዲ አረቢያ ከመጣሁኝ ከ2 ዓመት በኋላ ወይኔ
እሺ አንተ ስማ፣ ውስጥ ያደፈትክ ውስጥ ያደፈትክ በቅዱስ ሚካኤል ስም በሊቀ መልአክ በቅዱስ ሚካኤል ስም ውስጥ ያደፈትክ መተት፣ ዛር፣ አይነ ጥላ፣ ቡዳ፣ የቤተሰብ ዛር መንፈስ ውስጥ ያደፈትክ mic ን ክፈት፣ ክፈት mic ን በቅዱስ ሚካኤል ስም። ኦ ሚካኤል፣ ኦ ሚካኤል፣ ኦ መተንብል ካህነ አርያም ትሰመይ ቢጸ ሱራፌል ዘእምርኡሳን ርኡስ ወዘእምልዑላን ልዑል ጊዜ ጸዋዕኩከ ቅረበኒ በምሕረት ወሣህል ሰአል ለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል። ሊቀ መላእክት ቅዱስ ሚካኤል በእሳት ሰይፍ እየቆራረጠ ይበቀል። አንተ ውስጥ ያደፈትክ ማነህ? ማነህ ውስጥ ያደፈትከው?
ጠንቋይ መንፈስ ነኝ በቃ።
የጠንቋይ መንፈስ።
አዎ።
ጥያቄ እንዳትጠይቅ መከለክላት አንተ ነህ፣ የጠንቋይ መንፈስ።
አዎ እኔ ነኝ። በቃ የኔ ሚስጥር ልታወጣብኝ አልፈልግማ።
እሺ እንዴት ነው የገባው?
መጀመሪያ እሷን ጠይቃት።
እንዴት ነው የገባው? ራስህ ተናገር። ሊቀ መላእክት ቅዱስ ሚካኤል ይበቀል።
እንዲህ የኔ ነው ስራ እንዴት ራሴ እናገራለሁ? እንዴ አንተ አይደብርህም እንዴ?
አንሣእ ኃይለከ ወናዳነነ ቅዱስ ሚካኤል ርድአነ በጸሎትከ ተማጸነንነ አርዌ ጉጉይ ኢይምሐነ ወኢይምስጠነ እምነ ገነቱ ዘሄዶ ለአዳም አቡነ።
ሊቀ መላእክት ቅዱስ ሚካኤል ይበቀል። ተናገር።
እሺ
ተናገር።
በቃ እሺ ልንገርህ። በቃ እኔ ወይኔ እኔ እኮ እስከነዛሬ
ሰላም ለአብ ዘእምቅድመ ዓለም ነጋሲ፣ ለወልድ ሰላም ስጋ ማርያም ለባሲ፣ ለመንፈስ ቅዱስ ሰላም ኃጢአት ዓለም ደምሳሲ፣ ኃይሌ ስላሴ ኃይሌ ስላሴ ወፀወኔ ስላሴ በስመ ስላሴ እቀተክት ከይሴ አጋዕዝተ ዓለም ቅድስት ስላሴ ይበቀሉ።
እሺ በቃ እሺ እሺ በቃ በእኔ በተሰዋልኝ ነው የገባሁት በበግ ስጋ።
ተናገር። በበግ ስጋ?
አዎ።
ለአንተ ተብሎ ነበር የተሰዋው በጉ።
እንደው ለእኔ እኮ የማይደረግ ነገር የለም ሲጀመር። ወይኔ።
እሷ እንዴት ወደ ጠንቋይ ቤት ሄደች?
ይቺ ጠንቋይ ቤት እናቷ ያው እኔ የዛር መንፈስ ታስሬያለሁ፣ ግን እናቷ ያው እኔ የዛር መንፈስ እናቷ ጠንቋይ ቤት ያው ይዣት ትሄድ ነበረ። ባሏም ጠንቋይ ናት፣ እናቱ ጠንቋይ ናት ነው እዛ ትሄዳለች ሁሌም ማለት ነው። እና ይችን አስከትላት ትሄድ ነበረ፣ አስከትላት ትሄድ ነበረ። በቃ በላችሁ። በቃ ይሄ ነው።
አስከትሏት ትሄድ ነበር። ከዛ በጉን ስትበላ ገባ አንተ።
አንድ ግብታው ገባሁኝ። በቃ።
ለምን ነበር ሄደችው?
እዛ እናቷ ትሄዳለች። ምክንያቱም ቤት ምናምን ስለምታደርግልኝ ዶሮ ምንም ስለምታደርግልኝ እዛም ደግሞ ልታደርግልኝ ሄዳ ነበር እና ከዛ በቃ ልታደርግ ይዛት ሄዳ ነበረ። እሷ ልትጫወት ብላ ይዛት ሄዳ ነበረ። በዛው በላች ማለት ነው። ይችም ደግሞ በላይ በቃ ገባኝ። እናቷ እኮ ሲጀምር የኔ ነበረች፣ የኔ ነበረ፣ ግን በቃ አባቷ ገደሏት ነው።
እሺ ውስጥ ያደፈ ሌላ ማን አለ ከጠንቋይ መንፈስ ውጭ? የጠንቋይ መተት ውጣ ወደ ግንባር። የጠንቋይ መንፈስ ሰራዊትን ሰብስብ፣ ቶሎ ውጣ።
እሰበስባለሁ። ያው
ከመል ፀጉሯ እስከ እግር ጥፍሯ ካለው ሰውነት ውጣ።
ወጥቻለሁ፣ ወጥቻለሁ። የዛር መንፈስ አለኝ።
እሺ።
አሁን አዲስ የገባኝ ማለት ነው። ትናንትና ክስቷን ስታወራት ከዛ ነው የመጣሁት። በቃ የቤተሰብ ዛር።
ተነስ፣ ሰራዊትን ሰብስብ፣ ቶሎ ውጣ።
እኔ እኮ ይቺ የተረገመች ይቺ አትንከሪያቸው በቃ እላታለሁኝ። አንቺ ብቻ ከቤት ውስጥ
በአጋዕዝተ ዓለም በቅድስት ሥላሴ ስም ውጣ፣ ውጣ።
ኧረ ወጥቻለሁ።
ሌላ ይቀራለህ? ውስጥ ያደፈትክ፣ ውስጥ ያደፈትክ።
አዲስ የገባዋለሁኝ።
ማን አዲስ የገባው?
በራሷ በገዛ እጇ እኮ ነው ዝም ብላ ስም እየጻፈች እየሰገደና ቀጥታ ወደዚች ነው የመጣ ነው እየሰገደ በስም እየጻፈች እጇ ላይ።
እኮ ማን የመጣው?
የዝሙት መንፈስ።
የዝሙት መንፈስ ሰራዊትን ሰብስብ፣ ቶሎ ውጣ፣ ቶሎ ውጣ።
እሺ እሺ ነው የምልህ አንተ የተረገምክ፣ ሌላ ምንም አይደለም።
ሌላ የቀረ የቀረ?
ይኸው ሌላ የለንም።
አንሳይለከ ወናዳንነ ቅዱስ ሚካኤል ርዳነ በጸሎትከ ተማጸነንነ አርዌ ጉጉይ እየማነ ወይም ስጠነ እምነገነቱ ዜዶ ለአዳም አቡነ ሊቀ መላእክት ቅዱስ ሚካኤል አጋልጥ። አጋዕዝተ ዓለም ቅድስት ሥላሴ ፈርደው አጋልጧቸው ውጡ። የቀረ ካለ የቀረ መስተፋቅር ለምን ታደፍጣለህ?
አንቺ ወይኔ በቃ በቃ አለን። ዝም ብለህ ሰረን ናገባህ ብናለፍጥ ባናለፍጥ።
ቶሎ ውጣ። የመስተፋቅር መንፈስ ሰራዊትን ሰብስብ።
ሰብስቤያለሁ።
እሺ የምታጨናንቃት ማነ? ልቧ ላይ ተቀምጠ የምታፍን ጭንቅላቷ የምትይዝ ማነ?
እኔ እኮ አለኝ አሚሮዋ ላይ ቁጭ ብያለሁ። ሉሲፈርም አይነ ጥላ ማለት ነው።
ሉሲፈር አይነ ጥላ ቶሎ ተነሱ። በቅድስት ድንግል ማርያም ስም በሊቀ መላእክት በቅዱስ ሚካኤል ስም
ተመስጦ እንዲኖራት አልፈልግም። ስትሰሪ
በአጋዕዝተ ዓለም በቅድስት ሥላሴ ስም ውጡ። ሉሲፈር ውጣ፣ ከጭንቅላቷ ላይ ተነስ፣ ቶሎ ተነስ፣
የአየር አጋንንትም አለ።
ቶሎ ውጡ። የአየር አጋንንት ሉሲፈር አይነ ጥላ ውጣ፣
ወጥቻለሁኝ። ወይኔ ዛሬ ተቃጠሉ።
ውጡላችሁ።
ወጥቻለሁ። ወጥተናል።
እሺ የቀረ የቀረ የአዚም መንፈስ ተነስ፣ በቅድስት ድንግል ማርያም ስም
ጀርባዋንም ጀርባዋን ግን አንድ ሚስጥር አለ፣ ግን አላወጣም። እሱ ይህን ተተናገርኩ እኔ ምን ሆናለሁ? በቃ
በቅድስት ድንግል ማርያም ስም ተናገር። አንሣእለከ ወናዳንነ ቅዱስ ሚካኤል ርዳነ በጸሎትከ ተማጸነንነ አርቤ ጉጉይ እይማነ ወይምስጠነ
እሺ በቃ ልንገርህ አለፍልፍብኝ።
እምነገነቱ ሊቀ መላእክት ቅዱስ ሚካኤል ይበቀልህ።
እሺ ልንገርህ
እሺ
ልንገርህ በቃ ከእንጀራ አባቷ የመጣሁልኝ ጥላ ወጊ ግደላት ተብዬ ተላኩ። አሁን እኮ በቃ አዎ
ከእንጀራ አባቷ ሰራዊትን ሰብስብ። አንተም ውጣ፣
ታስረን ነበረ። በልብሷ ደግሞ ታድሰን ገባ። ደስተኛ እንዲሆን አልፈልግም።
ቶሎ ውጣ፣
ደግሞ አሁን እህቷ ገባች። በቃ ምን ልበልህ፣ እኔ ተቃጥዬ ሞቴ ነው። እኔ የምቀኛ መተት ነው።
ቶሎ ውጣ። ከእንጀራ አባቷ የመጣ ጥላ ወጊ ሰራዊትን ሰብስብ።
ይኸው ወጥቻለሁ።
ሌላ የቀረ
ሌላ በቃ ሌላ የለንም። በቃ ሁላችን
ሰላም ለአብ ዘእምቅድመ ዓለም ነጋሲ ለወልድ ሰላም ስጋ ማርያም ለባሲ ለመንፈስ ቅዱስ ሰላም ኃጢአት ዓለም ደምሳሲ ኃይሌ ስላሴ ኃይሌ ስላሴ ወፀወኔ ስላሴ በስመ ስላሴ እቀጠቅጥ ከይሴ አጋዕዝተ ዓለም ቅድስት ስላሴ በቀሏችሁ ውጡ።
ሌላ የለንም አልኩህ እኮ። ወይኔ ሰውዬ እሺ እንትን አሉኝ ወሰንጋላ አይኗ ቅባ ቅዱስ ስትቀባ ቀጥላታለሁ። ይመጣል።
ተነስ ከአይኗ ላይ ወሰንጋላ ቶሎ ተነስ።
ይኸው ወጥቻለሁ ወጥቻለሁ
ሰራዊትን ሰብስብ።
ሰብስቤያለሁኝ።
የቀረ
ሌላ የለንም። በቃ እኛ ብቻ ነን።
የቀረ በአጋዕዝተ ዓለም በቅድስት ስላሴ ስም እንዳትዋሹ እንዳትዋሹ።
እኛ ብቻ ነን። ወይኔ ግን እሺ ጠቋር ጀርባዋን ይዣታለሁኝ።
ተነስ ጠቋር ከጀርባዋ ተነስ፣ ቶሎ ተነስ፣
ወይኔ አንተ አንዳችን ብታስተርፈን ምን ችግር አለው? ቆይ አይደብርም እንዴ?
ቶሎ ተነስ ጠቋር በአጋዕዝተ ዓለም በቅድስት ስላሴ ስም ተነስ።
እሺ ወጥቻለሁ።
በቅድስት ድንግል ማርያም ስም ወገቧ ልቀቅ፣ ጀርባዋ ልቀቅ፣
ወይኔ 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 ለቅቄያታለሁ።
ቶሎ ተነስ።
በቃ
በቅዱስ ሚካኤል ስም ልቀቅ።
ለቅቄያለሁ።
ሌላ የቀረ አለ?
ሌላ የለንም።
ሌላ እጇ ላይ ተቀመጥክ፣ እጇ ላይ እግሯ ላይ ተቀመጣችሁ፣ እጇ ላይ እግሯ ላይ ተቀመጣችሁ። ራስን አጋልጥ፣ አጋልጥ ራስን።
ወይኔ በቃ የሚስጥር መተት ውስጥ ጉራሬ ቁጭ ብያለሁ። እስከ ዛሬ አውጥቻለሁ።
የሚስጥር መተት ምን አግታ ብለን የተላከው?
አዎ ወይኔ አንተ ሰውዬ፣ ወይኔ ወይኔ፣ በቃ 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 ዝም ብለን የተላክነው
ተናገር። በቅድስት ድንግል ማርያም ስም፣ በቅድስት ድንግል ማርያም ስም ተናገር። ምን አግታ ብለን የተላከው?
የሚስጥር መተት አሁንም ከእንጀራ አባቷ ነው የተላከው።
ምን አግታ ብለን የተላከው? የሚስጥር መተት
በቃ እሷ ሰርታ እንድትለወጥ አልፈልግም ጭራሽ። ቤተሰቦቿ እሷ ለቤተሰቦቿ በቃ በቃ ምን ልበል እኔ በቃ እሰሪኝ በቃ ዝም ብለህ አላወራም።
ተነስ። በቅድስት ድንግል ማርያም ስም ከእግሯ ላይ ውጣ፣
እወጣለሁ እወጣለሁ።
ተነስ።
አንድ አልቀርም ወጥቻለሁ።
እሺ ሌላስ? እጇ ላይ እግሯ ላይ አለ። እጇ ላይ እግሯ ላይ አለ። ሌላ ቶሎ በል። በቅድስት ድንግል ማርያም ስም
ወይኔ ወይኔ ድሮ ማለት ነው። እሺ በቃ ልንገርህ፣ እጇ ላይ ያለው ብቻ ነኝ። እጇ ላይ ያለው ድሮ አያቷ ጋር ማለት ነው። አያቷ ጋር ይመጣል ጠንቋይ ማለት ነው። እና ጠንቋይ ይመጣ ነበረ። ከዛ እጇ ላይ እጇን ወይኔ ይሄን እንድናገር ነው በቃ እጇን ከዛ ነበብኩኝ ማለት ነው። እኔ ጠንቋይ ራሴ ከዛ ሙሉ በሙሉ እጇን በቃ ስል በረከቷ እንዳለ ሰልብ ያለው በቃ እድሏን በሙሉ ነው።
ተነስ። በረከቷን ሰልብ ያለው
አዎ ሙሉ በሙሉ
እጇ ላይ ተቀምጣ
አዎ። ምንም በቃ ገንዘብ ሰርታ አትለወጥ።
ተነስ።
ምንም ገንዘብ እንዲኖራት አንፈልግም እኛ። ሰርታ በቃ ብክን ብሏል። ደግሞ
ከእጇ ላይም ተነስ፣ ቶሎ ተነስ። ከእጇ ላይ
እሺ በቃ እሺ እወጣለሁ። ሩሃና ያለውኝ እጇ ላይ
ከእጇ ላይ ተነስ፣
ሩሃና
ተነስ። ከእጇ ከእግሯ ውጣ።
ወጥተናል ሁላችንም በቃ ሰረንሽ
ከልቧ ከማህፀኗ ከአይምሯ ውጣ።
ሁላችን
ከአይኗ ከመላ ሰውነቷ ውጣ።
ወጥተናል ወጥተናል።
አዚምን አንሳ። አዚምን በሽታን አንሳ። አንሱ በሽታችሁን።
እሺ በቃ እሺ ወጥተናል ሁላችንም አንስተናል።
ተንበርከኩ፣ እጃችሁን ላይ ዘርጉ። በአብ በወልድ በመንፈስ ቅዱስ ስም፣
በአብ በወልድ በመንፈስ ቅዱስ ስም፣
በኃያሉ በመድኃኔዓለም ስም፣
በኃያሉ በቸር መድኃኔዓለም ስም፣
በቅድስት ድንግል ማርያም ስም፣
በቅድስት ድንግል ማርያም ስም፣
በሊቀ መልአክ በቅዱስ ሚካኤል ስም የት ይቀርላል?
እኔ ወይኔ እሱ ሰውዬ ወይኔ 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 በቀድመታ ምን እንዳረኳ ልንገርህ ማለት ነው። የ12 ዕለት ማለት ነው። በቃ ስሬን ልንገርህ በቃ ከአረቧ ጋር አጣልቻት ማለት ነው። ከአረቧ ጋር አጣልቼ ብርሽን አስቀንስብሻለሁ አልኳት ማለት ነው። ከዛ የዋዜማው ዕለት በ11 ጸለለች፣ ድርሳኑን ጸልያ ነገረችው። ታውቃለህ እኔ ምንም ነገር የለኝም ብዙ ነገር አስቤያለሁ ምናምን ብላ ብቻ አልቅሳ ለመነችው። ደሞዜ እንዳይቀነስ አድርግ ብላ ያኔው ሄዶ እሱ በቃ ከአፏ ይውጣ እንጂ ቶሎ ነው የሚያደርግላት ሁሉንም ነገር እና ሄዶ አስተካከለላት ሁሉንም ነገር እና ያለቻት አረቧ ማለት ነው። ችግር የለውም በቃ ደሞዝሽ አይቀነስም በቃ ይቅርታ አለቻት፣ አቀፈቻት። ከዛ እኔ ጠዋት ስዘክረኝ ዳቦ ምናምን አለ ስዘክር እኔ በእንቅልፍ ጣልኳት ማለት ነው። ከዛ የ12ቱን ስዕል ነው አቃጠልኩባት። ቅጣት ቅጣኝ ግን ትቀጣለህ ብላኛለች።
በሊቀ መልአክ በቅዱስ ሚካኤል ስም ቶሎ በሉ።
በሊቀ መልአኩ በቅዱስ ሚካኤል ስም፣
በሊቀ መልአክ በቅዱስ ገብርኤል ስም፣
በሊቀ መልአኩ በሊቀ መልአኩ በሊቀ መልአኩ በሊቀ መልአኩ በሊቀ መልአኩ በቅዱስ ገብርኤል ስም፣
በሊቀ መልአክ በቅዱስ ሩፋኤል ስም፣
በሊቀ መልአኩ በቅዱስ ሩፋኤል ስም
ሁላችንም ከነ ሰራዊታችን
ሁላችንም ከነ ሰራዊታችን
ከልቧ ከአይምሯ ከማህፀኗ ከእጇና ከእግሯ ከዓይኗ ወጥተን
ከእጇ ከአእምሯ ከሁሉም ነገር ወጥተን በቃ እሺ
ከስራዋ ከእድሏ ከገንዘቧ ተነስተን
ከስሯ ከእድሏ ከገንዘቧ ተነስተን
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸኝ ድረስ ምንም ስራ ላንሰራ
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነ ሰራዊታችን ግንባር ላይ ወጥተን ታስረናል። ሁላችንም
አጋዕዝተ ዓለም ቅድስት ሥላሴ ይፍረዱብን።
አጋዕዝተ ዓለም ቅድስት ሥላሴ ይፍረዱብን።
ቅድስት ድንግል ማርያም ስራታችን ታጽናብን።
ቅድስት ድንግል ማርያም ስራታችን ታጽናብን።
ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል እጥፍ ድርብ አድርገው ይበቀሉን።
ቅዱስ ገብርኤል፣ ቅዱስ ሩፋኤል እስር ጊዜ አድርጎ ይበቀሉ።
እጥፍ ድርብ አድርገው ይበቀሉን።
እጥፍ ድርብ አድርገው ይበቀሉ።
ባጠፋነውም ጥፋት ምክንያት
ባጠፋነው ጥፋት ምክንያት
በሊቀ መልአክ በቅዱስ ሚካኤል ስም በየቀኑ 7 ሚሊዮን እንሰግዳለን።
በሊቀ መልአኩ በቅዱስ ሚካኤል ስም በቃ ሁሌም እንሰግዳለን። እሺ
በየቀኑ 7 ሚሊዮን እንሰግዳለን።
በየቀኑ 7 ሚሊዮን እንሰግዳለን።
ሊቀ መልአክ ቅዱስ ሚካኤል እጥፍ ድርብ አድርጎ ይበቀለን ይቅጣን።
የሊቀ መልአኩ ቅዱስ ሚካኤል እጥፍ ድርብ አድርጎ ይበቀለን ይቅጣን።
ልብ መልሱ መልሱ ልብ።
ወንድሜ ጸጋውን ያብዛልህ። በስመ ስላሴ
አሜን። አለምዬ እሺ፣ አሁን መቀጠል ትችላለሽ።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እሺ በእውነት ወንድም አለምዬ እግዚአብሔር ይስጥልኝ፣ አመሰግናለሁ። ወንድም አለምዬ የእኔ ጥያቄ ማለት ነው እኔ እዚህ ሳዑዲ አረቢያ እንደመጣሁኝ እዛ እናቴ ያው እናቴ በአሰቃቂ ሁኔታ ነው የተገደለችው እና እንደዚህ ዛሩ ነው የገበረ መንፈሱም ተናግሯል።
እሺ
እና ዛሩ ነው ራሱ ነው ስራ ግብሩ ምናምን ስታስቀርበት ጊዜ የገደላት እናቴን እና ያው የእንጀራ አባቴ ጠንቋይ የእንጀራ አባቴ እና ጠንቋይ ስለሆነች ምን መሰለክ ማለት ነው ጠንቋዩዋ የእንጀራ አባቴ እናት ማለት ነው እና ግብር ምናምን አስጥታ ነበረ ጭራሽ ማለት በግ ምናምን በቃ በየሳምንቱ ይታረድ ነበረ እና ያንን ምናምን ትታ ያንን ሁሉን ነገር ትታው ለምን ተውሽ ብሎ በቃ ስርስር አድርጎ አስቀምጧት ነበረ።
እሺ
ጭራሹንም በቃ የራ ተቆጣጥሯት ነበረ ጭራሽ ማለት ነው። እና እናቴ ማለት ነው እናቴ በአጋጣሚ ያው እንደነገርኩ ከሞተች በኋላ የእንጀራ አባቴ እናት ልክ እናቴ ስትሞት ያው በመርጠቢያ ምናምን ነው የገደሏት ማለት ነው። ያው ደሟን እንደወጣች ነው ያስቀሯት። ከዛ ልክ እናቴ ስትሞት ያቺ የእንጀራ አባቴ እናት በቃ ምን ልበልክ አዲስ እንደተወለደ ሰው ማለት ትችላለህ ወንድም አለም ብዬ ማርያምን። እና በቃ ደህና ሁን ስርስር ያደረጋት ምናምን በቃ ንቅትክት ምናምን ያደረጋት እና በቃ ልክ ሰርግ በለው ማለት በእሷ ሰርጓ በለው እናቴ ስትሞት ማለት ነው። ወገቧን ታጥቃ ነው እንደውም ስራ ምናምን የሰራችው ሲነግሩኝ ማለት ነው። በጣም ጥያቄ የሆነብኝና ምንድን ነው ማለት እናቴ ሞታ እንዴት እንደዛ ልትሆን ትችላለች? ማለት አሟት አልነበረም ወይ እንዴ እንደዛ ታማ እናቴ ስትሞት ደግሞ እንዴት እንደዛ ልትሆን ትችላለች ምናምን ብዬ በጣም ጥያቄ ሆኖብኝ እና ይህንን ማለት ከምን አንጻር ነው ማለት እዛ የሄደች ሁሉ ጊዜም እናቴ እዛ ትሄዳለች ማለት ነው። በየሳምንቱ በቃ አይቀርም በጉ፣ ዶሮ፣ ፍየሉ በቃ ምን ልበልክ የማይደረግ ነገር የለም። የማይደረግ ማለት በቃ እዛ ሀገር አንደኛ ጠንቋይ የእንጀራ እናቴ እንደ እንጀራ አባቴ እናት ናት። በቃ የማይደረግ ነገር የለም እና እናቴ አብራ ትሄዳለች። እና እስኪ ማለት ይህን ጥያቄ መልስልኝ፣ በጣም ያስጨነቀኝ።
ግብሩን አግኝቶ ነው። ግብሩን አገኘ። እዚህ ጋር ሲገድል ደም ሲፈስ ግብሩ አገኘ። ከዛ በኋላ ምክንያቱም እዛ ጋር ያለ መንፈስ ነው እዚህ ጋር እሷን የገደላት እንድትሞት ያደረጋት መንፈሱ ራሱ ዛሩ ማለት ነው። እስቲ ቆይ አንተ ስማ፣ አንተ
አቤት።
ለምንድን ነው እንደዛ ያደረከው?
ወይኔ በእውነት ይሄን ልናገር ነበርና በቃ እሺ ልንገርህ፣ እኛ እኮ ነን እኛ ራሳችን ማለት ነው።
ያችን ከገደልክ በኋላ እንዴት ያችኛዋን አነቃ? እንዴት ለቀካት ካሳሰርካት?
እኔ ሁሉንም እነግርሃለሁኝ ያደረግኩት ማለት ነው። እዛ ይቺ ሳውዲ አረቢያ መንገድ ላይ ስትመጣ እናቷ በቃ ማለት ጭራሽ ቀረች ከዛ ማለት ነው። እናቷ ስትቀር ማታደርግልኝ ነገር የለም ሲጀምር እዛ ሄዳ ማለት ነው። ብዙ ነገሮች ታደርግልኝ ነበረ ከዛች ጋር ከዛችኛዋ ጋር ሆና ማለት ነው። ከዛ ይቺ ልጇ ስደት ስትመጣ ይቺ 16ቷን በጣም ነው የምትወዳት ማለት ነው። ይቺ ከዛ ሰሚነሽ ኪዳነ ምሕረት ሂጂ ያለቻት ማለት ነው። እናቴ ሁሉንም ትተሽ ሂጂ ታሳይልኝ እንድገባ በሰላም ብላ ነገረቻት። ከዛን ቀን ጀምሮ እናቷ በቃ ሁሉን እርግፍ አድርጋ ተወችው ማለት ነው። ሁሉንም በቃ ንስሐ ገባች ምናምን በቃ ያላደረገችው ነገር የለም። ወንቅሸት ገብርኤል የሚባለው እዛ ሄደች። ከዛ ግብር አስቀረችብኝ ማለት ነው። ለምን እንደዛ አደረገች?
ከዛ አንተ አሳሰርካት።
አዎ የእንጀራ አባቷን እናት ስር አደረኳት መጀመሪያ ማለት ነው። ከዛ እናትየዋን የዚችን እናት ደግሞ ገደልኳት ማለት ነው። ለምን
እኮ ካሳሰርካት በኋላ አንተን የለቀካት ለምን ለቀካት?
አዎ እኔ ራሴ
ያችኛዋ ከሞተች በኋላ እችኛዋ እንዴት ልትለቃት ቻልክ?
እንዲህ ደም አገኘኋል። ይህን አስበው ነው የደም መንፈስ እኮ አሉኝ ራሴ የደም ግብር የለመድኩ ማለት ነው። በየሳምንቱ ቀረብኝ። አንድ አንተ ምን አስበው ነው ቀረብኝ በየሳምንቱ።
ስለዚህ የደም ግብርን ስላገኘ ነው ያችኛዋን የፈታኸው።
አዎ እንዴት ደስ እንዳለኝ ነበር ብታይ ጭራሽ የዛን ቀን። ግን አሁን ምን ልበልህ፣ አሁን ለማንኛውም ሰረኝ በቃ የደም መንፈስ ማለት ነው።
ሰራዊትን ሰብስብ፣ ቶሎ ቶሎ ውጣ።
ወይኔ እሺ፣ ዘንዶውንም በቃ
ሊቀ መላእክት ቅዱስ ሚካኤል በእሳት ሰይፍ እየቆራረጠ ከነ ሰራዊቱ ያውጣ። ቶሎ ውጣ፣ ቶሎ ውጣ።
እሺ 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 ወጥቻለሁኝ።
በአጋዕዝተ ዓለም በቅድስት ሥላሴ ስም
ነገስታን በቅድስት ሥላሴ ስም
እኔ የደም መንፈስ ከነ ሰራዊቴ
እኔ የደም መንፈስ ከነ ወይኔ ወይኔ ከነ ሰራዊቴ
ከዛሬ ጀምሮ ምንም ስራ ላልሰራ
ከዛሬ ጀምሮ ምንም ስራ ላልሰራ ወይኔ ወይኔ
በአጋዕዝተ ዓለም በቅድስት ሥላሴ ስም ተገዝቼ
በአጋዕዝተ ዓለም በቅድስት ሥላሴ ስም ተገዝቼ
በቅድስት ድንግል ማርያም የእሳት መቀነት ታንቄ
በቅድስት ኪዳነ ምሕረት ወይኔ እሷ ሴትዮ እንደው እሷን ስም አልሰማም። ወዴት ነው በመቀነቷ ታስሬ
በቅድስት ድንግል ማርያም የእሳት መቀነት ታንቄ
በቅድስት ኪዳነ ምሕረት እሳት መቀነት ታንቄ ወይኔ
በሊቀ መልአክ በቅዱስ ሚካኤል የእሳት ሰይፍ እየታረድኩ ግንባር ላይ ታስሬያለሁ።
በሊቀ መላኩ በሊቀ መላኩ በሊቀ መላኩ በቅዱስ በሳሰይፉ እየታረድኩ ታስሬያለሁ።
ስሙን ጥራ። በሊቀ መልአክ በቅዱስ ሚካኤል
በሊቀ መላኩ በቅዱስ ሚካኤል ስም በሳሰይፉ እየታረድኩ ታስሬያለሁ።
ምንም ስራ አልሰራም። ሊቀ መልአክ ቅዱስ ሚካኤል 7 እጥፍ ይበቀለኝ።
ሊቀ መላኩ ቅዱስ ሚካኤል ይበቀለኝ። በቃ ምንም ስራ አልሰራም።
ልብ መልስ።
መልሱልን።
በስመ ስላሴ በስመ አብ ወወልድ
እግዚአብሔር ይገስጽ።
ወላዲተ አምላክ ኪዳነ ምሕረት
እሺ ወለተ ማርያም ግብሩን ስላገኘ ነው። ዛሩ ግብሩን አገኘ። ብዙ ጊዜ የዛር መናፍስቶች ግብራቸውን ሲያገኙ ለጊዜው ለጊዜው ነው ታዲያ ለቀቅ ያደርጋሉ። ምክንያቱም ግብራቸውን እንዳገኙ ለማሳወቅ ነው። እንዲታወቅላቸውም ይፈልጋሉ። በነገራችን ላይ ይሄ ማለት ግብሬን አግኝቻለሁ፣ ለዛሬ ምሬያለሁ፣ ነገ ግን አልምርህም እንደማለት እኮ ነው። እንደ ማስጠንቀቂያ እኮ ነው። ተረዳሽ አይደለ? እንዲህ እያደረገ ነው እያስፈራራ የሚያስገብረው። ለጊዜው ግብር ሲገብሩለት አውቆ ያመቻቻል። የያዘባቸውን ነገር ለቀቅ ለቀቅ ያደርጋል። ግብርን ሲያስቀሩበት ደግሞ መልሶ ይይዛል። እና ይሄ ማለት ያችኛዋ እንደዛ ስትሞት ያችኛዋን ሲገላት እችኛዋ ምን እያደረገ ነው? እንደ ማስጠንቀቂያ እንደ መስጠት ነው። ለዛሬ ምሬሻለሁ፣ አግኝቻለሁ ግብሬን እንደማለት ነው። እንደዛ ካላደረገ ግን ሰዎች ይጠራጠራሉ። ምክንያቱም አንድም የመንፈሱ ሴራና ተንኮል እንዳልሆነ እንደዛ አድርገው ያስባሉ እና ራሱ መሆኑን ለማሳወቅም ጭምር ነው ይሄን ያደረገው። ተረዳሽ አይደል? ያችኛዋን እናትሽን መግደሉ ራሱ ይሄንን ያደረገው ራሱ መሆኑን ጭምር ለማሳወቅ ነው። እንዲታወቅለት ይፈልጋል። በተለያየ መንገድ ሴራውና ተንኮሉን ከታወቀለት ይገብሩልኛል ብሎ ስለሚያስብ ነው እና ከዛ አንጻር ነው።
እሺ ወንድም አለምዬ በጣም አመሰግናለሁ። ጸጋውን ያብዛልህ። ወላዲተ አምላክ ትጠብቅ፣ ኪዳነ ምሕረት እናት ትጠብቅ። ወንድም አለምዬ አንድ ጥያቄ ልጠይቅህ ከይቅርታ ጋራ ወይስ ቀጥ?
አሜን። ይቅርታ ታለምዬ፣ ሌላ ጊዜ ብጠይቅ አይሻልም?
እሺ
ያለችዋ time በጣም ጠባብ ስለሆነች ነው።
እሺ ወንድም አለምዬ፣ እሺ አባዬ ቅዱስ ሚካኤል ጠብቅልኝ። አመሰግናለሁ ወንድም አለምዬ፣ ክበርልኝ።
አሜን አሜን። ታለምዬ እሺ
ወንድሜ አንድ ቁጥር መጥቻለሁኝ።
መልካም። እሺ ቀጥይ ታለም።
እሺ ወንድሜ ቃለ ሕይወት ያሰማልን። እኔ ወንድሜ ከመስከረም ጀምሮ ማለት ነው ህይወቴ መስቅልቅል ነው ያለውና ልሰግድ ስነሳ እንቅልፍ ላይ ሆኜ ነው ራሴን የማገኘው በቃ ለጸሎትም እና እስካሁን ድረስ ማለት ነው የእውነት በቃ ከመስከረም ጀምሮ ነው እና ሱባኤ ሲይዝ ደግሞ አልጨርሰውም። ግን ለቤተሰቦች የሆነ ለሌላ ሰው ሱባኤ ከያዝኩ ቀጥ ብዬ ጨርሰዋለሁና እኔ ግን ራሴን ማዳንም መጸለይም አልቻልኩም። እንዳደርገው።
ታለምዬ እዚህ ጋር የሚያሳየው ነገር ምን መሰለሽ? አንቺ ጋር ያለው መንፈስ ያ ዛርም ይሁን መተት፣ አይነ ጥላም ይሁን ቡዳ መንፈስ፣ ይሄ መንፈስ ለራስሽ እንዳትኖሪ ነው እየተጠነቀቀ ያለው። ለቤተሰቤ ሱባኤ ስገባ በሰላም ጨርሳለሁ ነው አይደል ያልሽኝ?
አዎ ወንድሜ፣ አዎ በቃ ሁላቸውንም አጠናቅቄ እንትን አለሁ።
ተመልከች፣
እናቴ ራሱ አርፋ ነበርና በቃ ሁሉ ነገር በቃ እስከምጭ 6 ወር ምናምን ድረስ እንትን ብዬ ታግዬ እሷ እንትን ብላለች። ግን ራሴን ማዳን አቃተኝ።
ይኸውልሽ አሁን እዚህ ጋር የዚህ መንፈስ ዋና ዓላማው አንቺ ላይ ያነጣጠረ መንፈስ ነው። አንቺ ላይ ያተኮረ መንፈስ ነው። አንዳንድ መናፍስት እንደዚህ አይነት ስራ ይሰራሉ። ለሌላ ስንኖር ችግር የለም አይቃወሙም። ለራሳችን መኖር ስንጀምር ግን ፈተናቸውን ይጀምራሉ። እንዲህ አይነት ፈተና ይጀምራል፣ ለራሳችን እንዳንኖር። ታዲያ እነኚህ መናፍስቶች አንደኛ ዛርም መተትም ሊሆን ይችላል፣ ግን በዋናነት ደግሞ መተት፣ በዋናነት የመተት መንፈስ፣ በተለይ መተቱ እኛ ላይ የተመተተ ከሆነ አሁን ለምሳሌ ወለተ ትንሳኤ አንቺ ጋር ወይ እድሏን ውሰድ፣ እንዲህ አድርግ፣ እድሏን ውሰድ ተብሎ የተላከ
ይቅርታ አለው በሱባኤ መተትም አለ፣ በቃ የሌለ የለም አለ።
እኮ ይሄንን እንደዚህ ተብሎ የተላከ መተት አለ እንበል። ታዲያ ያ መተት ምን ያደርጋል መሰለሽ? ለሌላ ስትኖሪ እነሱን አይነካቸውም። እነሱን እስካልነካቸው ድረስ አትተዋት ይላሉ። ልክ ለአንቺ መኖር ስትጀምሪ ግን የአንቺ ህይወት ነው የሚፈታው የሚስተካከለው። የተቋጠረው ነገር በሙሉ የአንቺ ይፈታል። እናም ደግሞ አንቺ ጋር የተላከ መተት ሁሉ ይታሰራል። ስለዚህ እንዳይታሰር ለአንቺ እንዳትኖሪ ምን ያደርጋል መንፈሱ? አጥብቆ ይዋጋሻል። በተለይ ሱባኤ ጀምረን እንዳንጨርስ የሚያደርገን ሱባኤ ገብታ እንዳትጨርስ አድርጋት ብለው ይልካሉ ወዲያው። እኛ ሱባኤ በገባንበት እለት ወቅት እነሱ ግን መንፈስ ይልካሉ። ለምን ሱባኤውን አታስጨርስ፣ ሱባኤዋን አታስጨርስ ብለው ይልካሉ መተት። ታዲያ በዚህ አማካኝነት ያ መንፈስ ምን አያረግም? ሱባኤ አያስጨርስም፣ ያስቋርጣል። ምክንያቱም ሱባኤ ከገባን ቋጠራችን ሁሉ እንደሚፈታ ያውቃሉ። እና አንዱ ይሄ ከዚህ አንጻር ነው። ስለዚህ ይሄ መንፈስ አሁን አንቺ ማድረግ ያለብሽ እታለም መጀመሪያ ራስሽን የማዳን ስራ ነው መስራት ያለብሽ። ተረዳሽ አይደለ? ራስሽ ላይ ብቻ አተኩሪ እና ምንድነው ማድረግ ያለብሽ? በተለይ ወደ ጸሎት ስትገቢ ወደ ሱባኤ ከመግባትሽ በፊት መናፍስቱን እንዲታሰሩ ነው መትጋት ያለብሽ። ደግሞ ከምንም በላይ ስግደት ላይ አተኩሪ። በእንቅልፍ ምናምን የሚፈታተንሽ ከሆነ ስግደቱ ላይ አተኩሪ። እህቶቼ ወንድሞቼ፣ ይሄን ነገር ደጋግሜ ከዚህ በፊትም ነግሬያቸዋለሁ። መንፈስ እንዳንጸልይ በእንቅልፍ የሚፈታተነን ከሆነ አባታችሁ ላይ ብቻ ለምን እየጸለይን አይሆንም? ጸሎቱን ቀንሱት። ውዳሴ ማርያም ወይም ሰይፈ ስላሴ ወይም ሰይፈ መለኮት ብቻ የተወሰነውን ጸሎት እየጸለይን ሙሉ ለሙሉ ግን ስግደት ላይ ነው ማተኮር ያለብን። ግልጽ ነው አይደለ? ስግደት ላይ ስግደትና መቁጠሪያ ላይ ነው ማተኮር ያለብን። ያኔ መንፈሱ ይታሰር። ከዛ በኋላ መጸለይ ስትጀምር መጸለይ ትጀምራለህ። አብዝተህ መጸለይ ትችላለህ፣ ችግር የለውም። ግን መንፈስ እንዳትጸልይ እየተፈታተነክ እንቅልፍ እያመጣብህ እንዴት አድርገህ ነው የምትጸልየው? እና ዋናው መድኃኒቱ ምንድን ነው? ስግደት ላይ አተኩሪ ታለምዬ። ስግደት ራሱን የቻለ ጸሎት እኮ ነው። ራሱ ስትጸልይ ስትሰግጂ እኮ እየጸለሽ ነው። ጌታዬ ኢየሱስ ክርስቶስ ሆይ ማረኝ እያልሽ ስትሰግጂ፣ ወይም ለአብ እሰግዳለሁ ለወልድ እሰግዳለሁ እያልሽ ስትሰግጂ እኮ ይሄ ራሱ እኮ ራሱን የቻለ ጸሎት ነው ከአፍሽ የሚወጣው። እና ስግደት ላይ አተኩሩ እህቶቼ ወንድሞች፣ በእንቅልፍ ለሚፈታተናችሁ አላጸልይም ካላችሁ እናንተ ስግደት ላይ አተኩሩ። አላጸልይም አላሰግድም ጭራሽ ስላችሁ መቁጠሪያ ላይ እና ይሄንን እያደረግሽ ልትጋደይ ይገባል። እታለም ወደ ሱባኤ ከመግባትሽ በፊት ደግሞ መጀመሪያ እግዚአብሔር አምላክን ተማጸኝ፣ ሱባኤውን እንዲያስጨርስሽ። በመቁጠሪያና በስግደት ወደ ሱባኤ መግባት ያለብሽ። እና ደግሞ ሱባኤን አላስጨርስ ሲል እህት ወንድሞች መቁጠሪያ እና ስግደት በተለይ መናፍስቶች ሱባችንን እስከ ማቋረጥ ድረስ የሚፈታተኑ ከሆነ ችግር የለም፣ መናፍስቱን መገሰጽ ይቻላል። ሱባኤ ውስጥ ራሱ ሆነን ለምን ሱባኤውን ከማቋረጥ መናፍስቱን መገሰጽ ይሻላል። ምንም እንኳን ሙሉ ለሙሉ ትኩረታችን ሱባኤ ላይ ጥያቄያችን ላይ ቢሆንም ከአምላካችን ጋር ቢሆንም መናፍስት ግን ሱባኤያችንን ሊያቋርጡ ጫፍ የሚደርሱ ከሆነ ሱባኤውን ከማቋረጥ ይልቅ በሱባኤ ውስጥ መናፍስቱን መገሰጽ ስርዓት ማሳስ ይሻላል። እና ይሄ ልናደርግ ይገባል እንጂ ዝም ብለን ብቻ እነሱ ስለተፈታተኑ ሱባኤ ማቋረጥ የለብንም ለማለት ያክል ነው። ሌላ ደግሞ ታለም መንፈሱ እንቅልፍ ሲለቅብሽ በተለያየ መንገድ ሲፈታተንሽ ዝም አትበይው፣ ቅጣት ስጪው። በዚህ መንገድ የተፈታተነ መንፈስ ብለሽ እጥፍ ድርብ አድርገሽ ቅጣት ስጪው። የስግደት ቅጣት፣ የመቁጠሪያ ቅጣት፣ የጸሎት ቅጣት ስጪው። እና ይሄን በማድረግ መንፈሱን መቃወም ይቻላል። ደግሞ ወደ እግዚአብሔር በእንባ ተጠቀሚ። እሺ፣ አጋንንት ብዙ ጊዜ እንዲህ ሲፈታተነን በእንባ መጠቀም አለብን። እንባችንን እንባ በጣም ትልቅ ኃይል አለው፣ ነግሬያቸዋለሁ። እንባ ትልቅ ኃይል አለው። አዘውትሮ የሚጸልይ ወደ ንጉስ የሚሮጥ ሰውን ይመስላል። በልቅሶ እየጸለየ የሚማጸን ግን የንጉሱን እግር ይዞ በእርሱ ዘንድ ምልጃን የሚለምን ሰውን ይመስላል። ስለዚህ እንባ ተጠቀሚ ታለምዬ። እናንተ አሁን የምታለቅሱ ብፁዓን ናችሁ ትስቃላችሁ ብሏል። ይሄ ማለት የእንባ ምላሽ ምን ያክል ኃይል እንዳለውም ጭምር ነው የሚያመለክተው። እናንተ አሁን የምታለቅሱ ብፁዓን ናችሁ ትስቃላችሁ ማለት ችግራችሁ ይፈታላችኋል እኮ ነው። አንድም ችግራችሁ ይፈታላችኋል፣ በእንባ የማይመለስላችሁ መልስ የለም ነው። ስለዚህ የታለምዬ አልቅሺ፣ በእንባ ከእንባ ጋር ሆነሽ ጸሎትሽና ምልጃ አቅርቢ። ያን እግዚአብሔር አምላክ ጊዜውን ጠብቆ ይመልስልሻል። እና ደግሞ ታገሽ እሺ። በለሱን የጠበቀ ፍሬዋን ይበላል፣ ጌታውን የሚጠብቅ ይከብራል ይላል መጽሐፈ ምሳሌ ላይ። እግዚአብሔር ይገስጽ፣ ኃያሉ መድኃኔዓለም ይበቀል። እና በለሱን የጠበቀ ፍሬዋን ይበላል፣ ጌታውን የሚጠብቅ ይከብራል ይላልና መታገስ ያስፈልጋል። አንተ ወለተ ስላሴ ጋር አለ፣ ወለተ ስላሴ ጋር አለ ውስጥ ያለበት መተት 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 አይነ ጥላ ቡዳ አንተ ቅድስት ድንግል ማርያም ታቃጥል፣ ሊቀ መላእክት ቅዱስ ሚካኤል ይበቀል። ማነው ውስጥ ያደፈትከው?
ማነው ያደፈጥከው? ውስጥ ያደፈጥከው ማነው? አልተናገርም። እና ወለተ ትንሳኤ ሰምተሽኛል አይደለ?
አዎ ወንድሜ፣ አዎ።
እና እንባ ተጠቀሚ። በተለይ እንባ እጅግ ወሳኝ ስለሆነ ማለት ነው። ከስግደት ጋር ግን ታገሺ። እንደዚህ ሆኜ አልተጋለጠልኝም እንዳትይ። እግዚአብሔር የራሱ የሆነ ጊዜ አለው። እሺ፣ ደግሞ ትኩረትሽን ደግሞ ምንም ማድረግ ያለብሽ ምንድን ነው? መንፈሳዊ ሕይወትሽን የማስተካከል ስራ ስሪ። እሺ፣ እግዚአብሔር በፈቀደ ቀን የሚጋለጥ ስለሆነ ማለት ነው።
እሺ ወንድሜ፣ እግዚአብሔር የተመሰገነ ይሁን። እስከዚህ ሰዓት የጠበቀኝ እርሱ ነውና ቸርነቱ ምሕረቱ ነው። እኔ ኃጢአተኛ ደካማ ነኝ። እግዚአብሔር ይመስገን። በጸሎት አስቡኝ። አመሰግናለሁ ወንድሜ።
አሜን አሜን። እታለምዬ እግዚአብሔር አምላክ ያስብሽ፣ ፍጻሜሽንም ያሳምርልሽ። ታገሺ። መታገስ እጅግ በጣም ወሳኝ ነው። ከምንም በላይ ደግሞ መንፈሱን ለመያዝ ብቻ ሳይሆን ከእግዚአብሔር ጋር ያለሽንም relation ለማስተካከል በተለይ ፍቅሩን እያሰብሽ ስገጂ። እሺ፣ ስትሰግጂ ፍቅሩን እያሰብሽ መውደቅ መነሳቱን እያሰብሽ ስገጂ። እህት ወንድሞች፣ ዝም ብሎ ከመስገድ ይልቅ የክርስቶስን ሕማሙን መከራውን እያሰብን የምንሰግደው ስግደት ትልቅ power አለው። መውደቅ መነሳቱን እያሰብን ስንሰግድ፣ ስንጾም ራሱ የክርስቶስን መራብና መጠማት እያሰብን እንጹም። ይህን እያሰብን ምንጾመው ምንጾም፣ ምንጸልየው ጸሎት፣ ምንሰግደው ስግደት ትልቅ power አለው። መንፈሱን እያሰብን ከመስገድና ከመጸለይ ይልቅ የክርስቶስን ሕማምና መከራ እያሰብን እንስገድ፣ እንጸልይ። ያኔ ጠላታችን ይያዛል፣ ጠላታችንም ይያዛል። ከአምላካችንም ጋር ደግሞ ያለን relation እጅግ ይጠብቃል። ተረዳሽኝ አይደል? እኛ የእሱን ፍቅር ስናስብ፣ የእሱን ፍቅር አስበን ስንተጋ፣ እሱ ደግሞ የእኛን ጠላቶቻችን ያንበረክክልናል። እና ይሄ ይመስላል። በተረፈ በርቱ፣ በርቺ ታለምዬ፣ እግዚአብሔር ፍጻሜሽን ያሳምርልሽ፣ ጠላትሽንም ያዝልሽ። በርቺ።
አሜን ወንድሜ፣ ቃለ ሕይወት ያሰማልን። ቅድስት ድንግል ማርያም ትቅደም ወንድሜ።
አሜን አሜን። ታለም እሺ፣ ትዕግስት ወለተ ማርያም የራማው መልአክ የሚል ተራ ቁጥር 3 ትዕግስት ወለተ ማርያም ካለሽ ግቢ። ትዕግስት ወለተ ማርያም ከሌለሽ ተራ ቁጥር 4 ወለተ ስላሴ የቅዱስ ጊዮርጊስ ልጅ።
ፋንታ አስፈቅጄ ነው።
ወንድሜ ስጭኝ ያለች ያለች እሷ ትግባ ለእሷ።
ወንድሜ
እሺ ግቢ። እሺ የሰጠሻት
አዎ፣ አስፈቅጃት ነው እኔ ሰጥቻት ነው።
ሚስጥረ ስላሴ
ሶስት ቁጥር አስፈቅጄ ነው።
እሺ የለችም መሰለኝ።
ይቅርታ ወንድሜ።
እሺ ተራ ቁጥር 3 ማን ነው? ተራ ቁጥር 4
ተሳስቼ ነው። ወለተ ማርያም ማርያም ወለተ ማርያም የሚለው ነው።
እኔ አስፈቅጃት ነው።
መልካም። እሺ ወለተ ማርያም ካለሽ መቀጠል ትችላለሽ።
አዎ ገብቻለሁ ገብቻለሁ።
ወለተ ማርያም
ገብቻለሁ።
እሺ ወለተ ማርያም ከሌለች ትዕግስት ወለተ ስላሴ ተራ ቁጥር 4 ግቢ። የቅዱስ ጊዮርጊስ ልጅ ወለተ ስላሴ የቅዱስ ጊዮርጊስ ልጅ መቀጠል ትችላለሽ ካለሽ።
ገብቻለሁ። ሁለት ቁጥር
እሺ ለእኔ ሰጥታያለች። ሰማን።
እሺ ቀጥይ ታለም።
ሁለት አለው ያስፈቀድኩት።
እሺ
እሺ ገብቻለሁ። የሶስት ቁጥር እኔ አረብ ሀገር ከመጣሁ በጣም ቆይቻለሁ።
ነው ወንድማችን እህታችን እኮ እየጠራች ነው አለው እያለች
ከ18 ዓመት በላይ ነው።
ወለተ ማርያም እኮ እያወራች ነው ወንድማችን።
ገብቻለሁ። ቅድም ኔትወርክ ይዞኝ ነው።
እኔ አልሰማሁኝም። እኔ ስላልሰማሁኝ ነው።
እያወራች ነው።
እሺ ወለተ ማርያም ካለሽ ግቢ።
እሺ ገብቻለሁ ገብቻለሁ። ያስፈቀድኩት እና እኔ ከመጣሁኝ 18 ዓመቴ ነው። አረብ ሀገር ማለት ነው።
ወለተ ማርያም
አዎ ገብቻለሁ ገብቻለሁ።
ይሰማል። አንተን ሁለታችንም አንተ ነው የማትሰማው፣ እሷ ግን ትናገራለች።
አይሰማም?
እሷን የማትሰማ
አይሰማም?
ለሁሉ ሰው አትሰማም።
እሷ ወጥታ ትግባና ይሰማል።
አይሰማም?
እንደዚህ እኮ ነው። አንቺ ወጥተሽ ግቢ።
ወጥቼ ልግባ እኔ?
እህቶቼ mic አትክፈቱ። ወንድም አለምዬ የእሷ ድምፅ አይሰማም።
Okay እኔ ገብቻለሁ።
እሷ ድምፅ ነው አይደል የማይሰማው? የኔ ይሰማችኋል።
ወንድሜ የእሷ አይሰማም።
ስለዚህ
የኔ ድምፅ
እኮ ችግሩ ከእሷ ነው። እሷ ትግባ።
የኔ ድምፅ ነው
እሷ ኔትወርኳን እስከምታስተካከል እኛ ቆመን ከምንጠብቅ ወለተ ስላሴ ተራ ቁጥር 4 ትግባና እሷ ጥያቄዋን ትቀጥል።
እሺ
እሺ ወለተ ማርያም ቀጥይ። በወለተ ስላሴ ገባሽ።
እሺ አሁን ልቀጥል።
እሺ ወንድሜ ይሰማል?
ይሰማል?
እሺ ቀጥይ።
እሺ ስላሴ ስም የእኔ ጥያቄ ወንድሜ፣ አንተ በምታስተምር ሰዓት ጭራሽ ድምፅህ ነው እንጂ ምንም እንደምታስተምር አይገባኝም። ሌላ ደግሞ ሰግጄ በምተኛ ሰዓት በየሰዓቱ ነው የምነሳው። እንደገና ደግሞ በጣም ህልም ያለሁኝ በጣም የሚያስጨንቅ ህልም።
እሺ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባኦት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። በአብ በወልድ በመንፈስ ቅዱስ ስም፣ በኃያሉ በመድኃኔዓለም ስም፣ በቅድስት ድንግል ማርያም ስም፣ በሊቀ መላእክት በቅዱስ ሚካኤል ስም፣ በሊቀ መላእክት በቅዱስ ገብርኤል ስም፣ በሊቀ መላእክት በቅዱስ ሩፋኤል ስም ውስጥ ያደፈት ወለተ ማርያም ጋር አለ ውስጥ ያደፈት መተት አይነ ጥላ የዛር መንፈስ አስወጥቷታል ወይስ አለች? እያየዋት ስላልሆነ ነው። ንገሩኝ እስቲ ካስወጣት ንገሩኝ።
አትሰማም አለች፣ አትሰማም።
እሺ አሁን ጥያቄ የጠየቀችው እህታችን ነው ያልኩት። እህታችን አሁን የጠየቀችው
ወለተ ማርያም የለችም።
አለሁ።
አለች።
አትሰማም።
ወለተ ማርያም አሁን የጠየቅሽው
ይሰማል። ሚስጥረ ስላሴ
እሷ ናት እንዲህ አሁን ጥያቄ የጠየቀችው ወይስ ወለተ ማርያም ሌላ አይደለች?
ወለተ ማርያም የሚል የጠየቀችው ሀና ምስጢረ ስላሴ አይደለሽም።
እኮ እኔም እያልኩ ያለሁት እኮ እሱን ነው። ወለተ ማርያም አስወጥቷታል መሰለኝ።
አንተ ምን አስቸገረ? ዝም አትላቸውም።
እግዚአብሔር ይገስጸን፣ መድኃኔዓለም ይሰረን። እህቶቼ እናንተ ካልሆናችሁ የተጠራ ሰው ብቻ ማይኩን ከፍቶ ይናገር እና ወለተ ማርያም
ወንድሜ ለእኔ ሰታኝ ነው። ያችን በአራት ቁጥር ተዘጋጅ ብልሃታል። እቺ ለእኔ ሰታኝ
አና ሚስጥረ ስላሴ ቆይ እህት አለም ማርያም ወለተ ማርያም የምትባል አሁን ጥያቄ እየጠየቀች መንፈሱ እየረበሻት ነበረ። ጥያቄ እንዳትጠይቅ እያደረጋት ነበረ። እኔ እሷን ነው ከወጣች ወጥታለች በሉኝ።
አለች አለች።
እኮ ማይክሽን ከፍተሽ ተናገሪ ወለተ ማርያም ካለች። የለም። ስለዚህ ወደ ሌላ
ጥያቄውን ስትጠይቅ የነበረችው አስወጥቷታል፣ የለችም።
ወደ ሌላ ማለፍ እንችላለን ማለት ነው። እሺ አና ሚስጥረ ስላሴ ቀጥይ። አና ሚስጥረ ስላሴ።
እሺ የኔ ጥያቄ ወንድሜ አንተ በምታስተምር ሰዓት ማለት ነው ምንም ነገር አይሰማኝም። ድምፅህ እንጂ ምን እንደምታስተምር አይገባኝም፣ አይሰማኝም። ይሰማኛል ድምፅህ ግን ምን እንደምታስተምር እና ደግሞ በምሰግጄ በምተኛበት ሰዓት በየሰዓቱ ነው የምነሳው።
እሺ
በየሰዓቱ እንደገና ደግሞ በጣም ህልም በጣም ክፉ ክፉ ህልም ነው የሚያሳየኝ፣ ደም ሲፈስ ምናምን ደግሞ
እሺ አንተ ውስጥ ያደፈትክ በስላሴ ስም በአብ በወልድ በመንፈስ ቅዱስ ስም በቅድስት ድንግል ማርያም ስም በቅዱስ ሚካኤል በቅዱስ ገብርኤል በቅዱስ ሩፋኤል ስም ውስጥ ያደፈትክ መተት
አቤት አቤት
አንተን እንዲህ የምታረገው
አዎ አዎ።
እኮ ማን እንዲህ የምታረገው? እንዲህ የምታረገው ማን? መተት ነህ ዛር ነህ?
መተትም አይነ ጥላም ሁሉም ሁሉ
መተት አይነ ጥላ። ሌላስ ማን አለ?
ሁሉ ሁሉም ሁሉ
መተት አይነ ጥላ፣ መተት አይነ ጥላ። መተት ምን አድርግ ተብሎ ነው የተላከው?
በደብተር በደብተር በደብተሯ በደብተር።
በደብተር። ለምንድን ነው በደብተር የተመተትከው?
ስትማር ነው ቆሻሻ።
ስለዚህ የእውቀት መተት ነው ማለት ነው፣ የአእምሮ መተት።
አዎ።
አንተ ነህ ትምህርት ስትማር እንዳይገባት የምታደርገው?
አዎ በቃ ምንም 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 አልናገርም። በቃ ምንም አላውቅም አላውቅም አላውቅም።
እሺ ከአእምሮ ውጣ፣ ከአእምሮ ውጣ፣ አሁን ቶሎ ቶሎ ውጣ ከአእምሮ። አጋዕዝተ ዓለም ቅድስት ሥላሴ ይበቀሉ ይፍረዱብህ። ኃያሉ መድኃኔዓለም ይበቀል። ውጣ፣ አእምሮ ልቀቅ፣ ተነስ ከአእምሮ። ሰላም ለአብ ዘእምቅድመ ዓለም ነጋሲ፣ ለወልድ ሰላም ስጋ ማርያም ለባሲ፣ ለመንፈስ ቅዱስ ሰላም ኃጢአት ዓለም ደምሳሲ፣ ኃይሌ የሥላሴ ኃይሌ የሥላሴ ወፀወኔ የሥላሴ በስመ ሥላሴ እቀተቅጥ ከይሴ አጋዕዝተ ዓለም ቅድስት ሥላሴ ይበቀሉ። ውጣ፣ አእምሯን ልቀቅ። ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ ሊቀ መላእክት ቅዱስ ገብርኤል ይበቀል። አእምሯን ልቀቅ። ማስተዋሏን የወሰድከውን ማስተዋል መልስ። ቶሎ ውጣ ከነ ሰራዊት ወደ ግንባር ውጣ። ማስተዋሏን ለቅቅ ያለው ከማስተዋሏ ተነስቻለሁ። ቶሎ በል። ከማስተዋሏ ላይ ተነስቻለሁ። ከአእምሯ ወጥቻለሁ።
ካሜራዋ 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 ወጥቻለሁ ወጥቻለሁ።
ከአሁን ሰዓት ጀምሮ ማስተዋሏ ላይ አልቀመጥም።
ከአሁኑ ሰዓት ጀምሮ ማስተዋሏ ላይ አልቀመጥም።
ከአእምሯ ተነስቻለሁ። ሊቀ መላእክት ቅዱስ ገብርኤል እጥፍ ድርብ አድርጎ ይበቀለኝ።
ውይ እሱ ሰውዬ ውይ
ቶሎ በል።
ካሜራ ወጥቻለሁ፣ ካሜራ ወጥቻለሁ።
ሊቀ መላእክት ቅዱስ ገብርኤል እጥፍ ድርብ አድርጎ ይበቀለኝ።
ሊቀ መላእክት ቅዱስ ገብርኤል እጥፍ ድርብ
እጥፍ ድርብ አድርጎ ይበቀለኝ።
ሊቀ መላእክት ቅዱስ ገብርኤል እጥፍ ድርብ አድርጎ ይበቀል።
አይነ ጥላ አይነ ጥላ ውጣ፣ ሰራዊትን ሰብስብ።
አቤት።
ውጣ ውጣ። ሊቀ መላእክት ቅዱስ ገብርኤል ይበቀል።
ቡዳ አለን ፊቷን ብልሽሽት ደምና መግል ምናስወጣው ፊቷን ብልሽሽት በደም ግባት ይገባል።
ተነስ ቡዳ ቡዳም ተነስ፣ ሰራዊትን ሰብስብ። ቶሎ ውጣ።
ወጥቻለሁ።
ከፊቷ ላይ ተነስ፣ ከፊቷ ተነስ። ሌላ ማን አለ? ሌላ ማን አለ? ውስጥ ያደፈትክ ውስጥ ያደፈትክ ሌላ
የዝሙት መንፈስ
የዝሙት መንፈስ አንተ ውጣ፣ ሰራዊትን ሰብስብና ቶሎ ውጣ። ከአእምሯ ከማጽኗ ውጣ። ሌላ የቀረ የቀረ ሌላ
የለም።
የሚስጥር መተት የሚስጥር መተት
የለም የለም የለም።
የሚስጥር መተት ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ ሊቀ መላእክት ቅዱስ ገብርኤል ይበቀላችሁ። ውስጥ ያደፈትክ ያልተጋለጥክ ራስን አጋልጠህ ውጣ። ከሰገደች በኋላ ሰግዳ ከተኘች በኋላ 10 ጊዜ የምታስነሳት ማን ነው? ደጋግመ ደጋግመ የምታስነሳት
ታባቷ የእንደም አርጋኖሽን ተይ በላት። እሷ ናት።
ማን የምታስነሳት እኮ ማን? ተናገር።
ቡዳ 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 ቡዳ።
ቡዳ። እሺ ሌላስ ማን አለ?
የለም።
ሌላ ማን አለ?
የለም።
ሰራዊታችን ሰብስቡ፣ ወደ ግንባር ውጡ፣ ቶሎ ውጡ፣ ተሰብሰቡ ወደ ግንባር።
እሺ።
በሽታችሁን አዚማችሁን አንሱ። በሽታችሁን አንሱ።
ሰዎችን የምናመጣባት ሰዎችን የምናመጣባት ሰዎች
ሰዎቹ የምታመጣባት ሰዎቹ የምታመጣባት ማነህ?
አይነ ጥላ ቡዳ ሁሉም ሁሉም የለም ማለት
አይነ ጥላ ቡዳ፣ የዛር መናፍስት ቶሎ ውጡ ወደ ግንባር። ሰራዊታችሁን ሰብስቡና ወደ ግንባር ውጡ። ከሰዎቹም ሰራዊትን ሰብስብ።
እሺ፣ ሰብስበናል። እሺ እሺ።
ተንበርከኩ። እጃችሁን ላይ ዘርጉ። በአብ በወልድ በመንፈስ ቅዱስ ስም
በአብ በወልድ በመንፈስ ቅዱስ ስም
በኃያሉ በመድኃኔዓለም ስም
በኃያሉ በመድኃኒዓለም ስም።
በቅድስት ድንግል ማርያም ስም። በቅድስት ድንግል ማርያም ስም።
ሶስት ጊዜ ተስሮ አስወጣና ሶስት ጊዜ እቺ 21 የምትባል ሴትዮ መልሳ መጣ። ሶስት ጊዜ ታባ።
በቅድስት ድንግል ማርያም ስም ቶሎ በል።
በቅድስት በ21ዷ ስም።
ስነ ስርዓት ያዝ። በቅድስት ድንግል ማርያም ስም።
በቅድስት ድንግል ማርያም ስም።
በሊቀ መላክ በቅዱስ ሚካኤል ስም።
በቅዱስ ሚካኤል ስም።
ሊቀ መላክ በል። በሊቀ መላክ በቅዱስ ሚካኤል ስም።
በሊቀ መላክ በቅዱስ ሚካኤል ስም።
በሊቀ መላክ በቅዱስ ገብርኤል ስም። ቶሎ በል። በሊቀ መላክ በቅዱስ ገብርኤል ስም።
አልጠራውም።
በሊቀ መላክ በቅዱስ ገብርኤል ስም።
በሊቀ መላክ በቅዱስ ገብርኤል ስም።
በሊቀ መላክ በቅዱስ ሩፋኤል ስም።
በሊቀ መላክ በቅዱስ ሩፋኤል ስም።
ሁላችንም ከነሰራዊታችን
ሁላችንም ከነሰራዊታችን
የአእምሮ መተት አእምሯ ለቅቄ
አእምሮዋን ለቅቄ
የቡዳ መንፈስ ከፊቷ ከመላ ሰውነቷ ወጥቼ
የቡዳ መንፈስ ከመላነት ወጥቼ
አይነ ጥላ ሰራዊቴን ሰብስቤ ከነ ሰራዊቴ
የእኛ ናት እኮ እኛ ነን ያሳደግን።
አይነ ጥላ ከነ ሰራዊቴ ሰብስቤ
አይሆንም አይሆንም።
ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እማርዌናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ።
ከነ ሰራዊቴ ሰብስቤ
ቅድስት ድንግል ማርያም ትፍረድብን። ከነ ሰራዊቴ
ከነ ሰራዊቴ
ሁላችንም ከነ ሰራዊታችን
ከነ ሰራዊታችን
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸኝ ድረስ ምንም ስራ ላንሰራ
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
አጋዕዝተ ዓለም ቅድስት ሥላሴ ይፍረዱብን።
አጋዕዝተ ዓለም ቅድስት ሥላሴ ይፍረዱብን።
ቅድስት ድንግል ማርያም ስርዓታችን ታጽናብን።
ቅድስት ድንግል ማርያም ስርዓታችን ታጽናብን።
ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል እጥፍ ድርብ አድርገው ይበቀሉን።
ቅዱስ ገብርኤል፣ ቅዱስ ሚካኤል፣ ቅዱስ ሩፋኤል እጥፍ እጥፍ አድርገው ይበቀሉ።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
የዘጋነውን እድሏን በሙሉ ከፍተናል።
የዘጋነውን እድሏን በሙሉ ከፍተናል።
በሊቀ መላክ በቅዱስ ገብርኤል ስም በየቀኑ 7 ሚሊዮን እንሰግዳለን።
ቀይር ቀይር ቀይር።
በሊቀ መላክ በቅዱስ ገብርኤል ስም ቶሎ በል። በሊቀ መላክ
በቅዱስ ገብርኤል ስም
በየቀኑ 7 ሚሊዮን እንሰግዳለን።
በየቀኑ 7 ሚሊዮን እንሰግዳለን።
7 ጊዜ መልኩንና ድርሳኑን እንጸልያለን።
መቼ ትተው ታውቃለች? ትረገመች።
7 ጊዜ መልኩንና ድርሳኑን እንጸልያለን። እሷ አንድ ስትጸልይ
7 ጊዜ እንጸልያለን።
ሊቀ መላእክት ቅዱስ ገብርኤል እጥፍ ድርብ አድርጎ ይበቀለን።
ሊቀ መላእክት ቅዱስ ገብርኤል እጥፍ ድርብ አድርጎ ይበቀለን።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ልብ መልሱ፣ መልሱ ልብ። እሺ አና ሚስጥረ ስላሴ
አቤት።
እህት ዓለም የአእምሮ መተት ነው እንዲህ የሚያደርገው ሲጫወትብሽ የነበረው ትምህርት እየሰማሽ እንዳታዳምጪ እንዳታስተውይ የሚያደርገው የአእምሮ መተት ነው። በነገራችን ላይ ለሌሎቻችሁ እህቶቼ ወንድሞቼ የምነግራችሁ ነገር የሆነ ነገር ሰምታችሁ አሁን ምረሱ ከሆነ አሁን ሰምታችሁ አሁን የምትረሱ፣ ከተወሰነ ጊዜ በኋላ ያሰባችሁት፣ የሰማችሁት፣ ያወራችሁት፣ የተናገራችሁት ከአእምሯችሁ delete የሚሆን ከሆነ የአእምሮ መተት አለ ማለት ነው። ይሄ ጥርጥር የለውም። አእምሮ መተት ጭንቅላት ላይ ካለ እንደዛ ነው የሚያደርገው። የአእምሮ መተት እና ደግሞ አይነ ጥላ፣ አብሮ የተወለደ አይነ ጥላ መንፈስ፣ እነኚህ መናፍስት አእምሮ ላይ ከተቀመጡ የምንሰማውን የምንሰራውን ከአእምሯችን ወዲያው ጥፍት ያደርጉብናል። በተለይ ስብከት፣ መንፈሳዊ ትምህርት እኛ የሚለውጥ ነገር እንዳንሰማ፣ ስለ ስራቸው ተንኮልና ክፋት ትምህርት ከሰሙ ከአእምሯችን delete ነው የሚያደርጉት። ወይ እንዲያስጠላን ያደርጋሉ። ትምህርቱ እንዲያስጠላን እያቅለሸለሸን እንድንማር ያደርጋሉ። ወይ ደግሞ እንዳናስተውለው ያደርጋሉ። የተለያዩ ችግሮችን እያመጡ የሚፈታተኑት እነኚህ መናፍስቶች ናቸው። በተለይ ምንም አይነት እውቀት እንዳንይዝ የሚያደርጉት እና በደብተር የገባ የአእምሮ መተት ነው ሀና ያኔ ስትማሪ ማለት ነው። እና እሱ መንፈስ ነው እንደዚህ ሲጫወትብሽ የነበረው። ቡዳውም ደግሞ ልክ እንደዚሁ ሌሊትም የሚያስነሱት ለምንድን ነው? ተበቅለሻቸዋላ በስግደት። ስለዚህ በቀላቸው ነው፣ በእነሱ መበቀላቸው ነው እያስነሱ ተስፋ ቆርጠሽ እጭ እየሰገድኩኝ እየጸለይኩኝ እንዲህ አይነት ነገር የሚያጋጥመኝ ከሆነ ባልጸልይስ ባልሰግድስ የሚል ውሳኔ እንድትወስኝላቸው ነው 10 ጊዜ የሚያስነሱሽ። አንቺ ግን ቅጫቸው በመቁጠሪያ ቀጥቅጠሽ ስራችሁን አቁሙ ብለሽ ሊቀ መላእክት ቅዱስ ገብርኤልን ተማጽነሽ 10 ጊዜ ሌሊት ሌሊት የሚያስነሱኝ መናፍስት እሰርልኝ ስራቸውን አስቆምልኝ ብለሽ በቅዱስ ገብርኤል ድርሳን አስረሽ ነው መተኛት ያለብሽ ማለት ነው። ግልጽ ነው አይደለ? ዞሮ ዞሮ
መቁጠሪያ የለኝም።
ተረዳሽኝ አይደለ? እና በደንብ መበርታትና መናፍስቶችን ደግሞ ሰምተሽኛል አይደለ? አና እና
አዎ መቁጠሪያ የት እንደሆነ ጠፍቶብኛል።
መናፍስቶችን መቅጣት ያስፈልጋል። ከመተኛትሽ በፊት በመቁጠሪያ እና በድርሳን አስረሽ ቀጥተሻቸው ለሊቀ መላክ ለቅዱስ ገብርኤል አሳልፈሽ ሰጥተሽ መተኛት ያስፈልጋል። በምተኝበት ሰዓት ግልጽ ነው አይደለ?
አዎ መቁጠሪያ ነበረኝና ጠፍቶብኛል።
ያንን ማድረግ ያስፈልጋል።
የት እንደሆነ
መቁጠሪያ ቸል አትበያ፣ ጠፍቶብኛል ብለሽ ቸል አትበይ እና እሱ ነው የሚያጠፋብሽ። አንተ ስማ፣ አንተን እኮ ነው መተት አንተን ያጠፋባት እ
አዎ አዎ።
እሺ፣ የት ነው የሰወርክባት? የት ነው የሰወርክባት?
እረፍት ቦታ እንዲህ ሄደች። ቆሻሻ ውስጥ ብጥስጥስ አድርግ።
ቆሻሻ ውስጥ
አዎ የኛ አይደለም ይሄ እኮ የኛ አይደለም ብለን ከዛ ብጥስጥስ
በአሰሪዎቿ አድረህ ነው ያስጣልክባት?
አረ ስራ ቦታ ነው።
የእሷን ልቧን ሰውረህ እንዴት አድርገህ ነው የጣልክባት?
ይሄ የኛ አይደለም፣ ይሄ የኛ አይደለም፣ ለምን ገዛሽ ከየት አመጣሽ ብላ እኛ እዛ እረፍት ቦታ ሄዳ ስራ በቃ ከዛ እዛ ሲታመሙ ዘይቱንም ትሰጣቸዋለች ሁሉን ነገር ተበቃ። እኛ በእሷ መቁጠሪያ ነው ሁሉ ነገር የሚሆነው። ለምን ስንት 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 ሰው አስያዘች እዛ ስራ እናስለቅቀን ብንወስዳት ሁሉም ሲታመሙ እሷን እኛ ምን አናውቅም።
ሊቀ መላእክት ቅዱስ ገብርኤል ይበቀል። ልብ መልሰው መልስ ልብ። እሺ እህት አለ መቁጠሪያውንም ያስጠፋብሽ እሱ ነው እንግዲህ ቆሻሻ ውስጥ ያስጣለብሽ እና እህት አለ ምንድነው ማድረግ ያለብሽ? አንደኛ መቁጠሪያውን በጊዜ እንዲያመጡልሽ ማዘዝ አለብሽ በፍጥነት ማለት ነው። ጊዜ አትስጪ፣ ነገ ዛሬ እያለ ሊያዘገይሽ ስለሚችል ማለት ነው። ማምጣት ያስፈልጋል። ሌላው ደግሞ መቁጠሪያውን እስከምታገኝ ድረስ ደግሞ በሸርብ የለም በሸርብ ወይም በቻርጅ አድርገሽ ገምደሽ ሸርቡን እንደዛ እጥፍጥፍ አድርገሽ ብቻ እንዲመች አድርገሽ ለመቁጠሪያ እንዲመች አድርገሽ ካዘጋጀሽ በኋላ እጅሽን ቅባ ቅዱስ ተቀብተሽ አቤቱ መድኃኔዓለም አባቴ በመቁጠሪያ ፋንታ ይህንን ሸርብ መቁጠሪያ አድርግልኝ፣ ጠላቴን ተበቀልልኝ፣ ለጠላቴ እሳት አድርግበት ብለሽ ጸሎት አድርገሽበት ሊቀ መላክ የቅዱስ ገብርኤልን ድርሳን ጸልየሽበት በዛ መጠቀም ትችያለሽ። መቁጠሪያውን እስከምታገኝ ድረስ ማለት ነው። ግን መቁጠሪያ ጠፍቶብኛል ብለሽ ዝም ብለሽ አትቀመጭ። እሺ፣ ይሄን አድርጊ። መልካም እህቶቼ ወንድሞች፣ አሜን።
ይቅርታ መምህር ወንድማችን ይቅርታ።
እህቶቼ ወንድሞቼ፣ የዛሬው መርሃ ግብራችን በዚሁ ተጠናቋል። ይቅርታ ታለምዬ 12 ሰዓት ከ12 ደቂቃ እያለ ነው። የጸሎት ሰዓትን ማሳለፍ ይባቸዋለሁ በእህቶቼ በአድሚኖች ማለት ነው። ከዚህ በላይ ማለፍ ስለማልችል ነው። በጣም ይቅርታ ታለምዬ። አንገብጋቢ ጥያቄ ከዛሬ ማለፍ ማይችል ከሆነ ደግሞ ከ3 ደቂቃ ያላነሰ በውስጥ መስመር record አድርግልኝ። ለነበረስ በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። መድኃኔዓለም ኢየሱስ ክርስቶስ መርሃ ግብራችንን በሰላም አስጀምሮ በሰላም ያስፈጸመን በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል 3 ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረት ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት እንደ ቸርነት ብዛት ተመልክተ መርሃ ግብራችንን በሰላም አስጀምረ በሰላም ያስፈጸምከን ለዚህ ሰዓት የሚያደረስከን ኃያሉ መድኃኔዓለም እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ መመኪያችን መድኃኔዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ለዚህ አደረስከን። ስለ ድንግል ማርያም ብለህ ሰዓተ ሌሊቱን ባርከ ቀድሰ ሰላም አሳድረ የነገ ሰው እንድትለን ቅዱሱ ገናናው ስምንም ለማመስገን እንድታበቃን ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን በዛሬቱ ቀን የተማማርነው መንፈሳዊ ትምህርት በልቦናችን ጽላት ላይ እንድትጽፍልን በአእምሯችንም ላይ እንድትቀርጽልን አምላክ ሆይ መድኃኔዓለም ኢየሱስ ክርስቶስ ሆይ የስም ቀዳሽ የመንግስት በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ለዓለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጇ እናታችን የመብራን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር አሜን። አምላካችን አምላካችን በሰላም አሳድረን፣ አምላካችን አምላካችን በሰላም አሳድረን፣ ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን።
እመቤታችን አማላጃችን ተመልከች ወደኛ። እመቤታችን አማላጃችን ተመልከች ወደኛ። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። ጸጋ ነሳይነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ነአኩት ነሲአነ ጸጋ ዘእመንፈስ ቅዱስ። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምንም አጽናልን፣ ኃጢአታችንም ይቅር በለን። በሰላም ሄደን ወደ የቤታችን ገባ ዘንድ የበቃን አድርገን ለዘላለሙ አሜን። እትው በሰላም እሾህ ሳይወጋችሁ እንቅፋት ሳይመታችሁ በሰላም ወደ የቤታችሁ አግባችሁ አሜን። እህቶቼ ወንድሞቼ፣ የዛሬው የዕለተ ሰሉስ ወይም የዕለተ ማክሰኞ መርሃ ግብራችን በዚሁ ተጠናቋል። እንደ እግዚአብሔር መልካም ፈቃድ ነገም መርሃ ግብራችን ይቀጥላል። እግዚአብሔር አምላክ የነገ ሰው ይበለን፣ አሜን። እህቶቼ ወንድሞቼ፣ ነገ 18 ጻድቁ አባታችን አቡነ ኤዎስጣቴዎስ ወርሃዊ መታሰቢያ ክብረ በዓላቸው፣ እንደዚሁም ደግሞ እናታችን ቅድስት ጸበለ ማርያም ወርሃዊ መታሰቢያ ክብረ በዓሏ ነው። ስለዚህ እህቶቼ ወንድሞቼ፣ የእናታችን የቅድስት ጸበለ ማርያምን እንደዚሁም ደግሞ የጻድቁ አባታችን የአቡነ ኤዎስጣቴዎስን ገድላቸውን መልካቸውን እየጸለይን በጸሎታቸው እንድንማጸን በልዑል እግዚአብሔር ስም አሳስባለሁ። በተረፈ እኔ ኃጢአተኛው የማረባው የማልጠቅመው ወንድማችሁንም በጸሎታችሁ አስቡኝ። አሜን። እግዚአብሔር አምላክ የነገ ሰው ይበለን። ደህና እደሩልኝ። መድኃኔዓለም ኢየሱስ ክርስቶስ ሰላም ያሳድረን። መልካም አዳር።
አሜን።
አሜን።
ጸጋውን ያብዛልን።
ቃለ።